ነገ ነሐሴ 16 እንኳን አደረሳችሁ። በዚህች በነሐሴ 16 ቀን ለእኛ የተገባልን የተሰጠን ቃል ኪዳን ምንድን ነው? አደራ ሁሉም ሰው አውቆት ይጠቀምበት ዘንድ ይህንን ቪዲዮ በደንብ አድርጋችሁ copy link ማድረግ እንዳይረሳ ጠይቃለሁ። እንኳን አደረሳችሁ። አዎ፣ ለእናታችን ለቅድስተ ቅዱሳን ለቅድስት ድንግል ማርያም ወላዲተ አምላክ እመብርሃን ለትንሣኤዋ ለዕርገቷና ለፍልሰቷ የመታሰቢያ በዓል እንኳን አደረሳችሁ አደረሰን። ይህች ቀን፣ አዎ ይህች ቀን ነሐሴ 16 ሐዋርያት በጾም በጸሎት ሱባኤያቸውን ፈጽሞ የጨረሱባት ቀን ናት። ታዲያ በዚህችም ቀን ክብር ይግባውና መድኃኔዓለም ኢየሱስ ክርስቶስ ወደ እነርሱ መጣና ሁሉንም ሐዋርያት ወደ ሰማይ አወጣቸው። ታዲያ በዛ ሰዓት እጅግ በሚደንቅ ሁኔታ በታላቅ ክብር እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያምን በልጇ ቀኝ ተቀምጣ አዩአት። አዎ፣ ከሥጋዋ ተዋህዳ እመቤታችንን በቀኝ ተቀምጣ አዩአት። እጆቿንም ዘርግታ እያንዳንዱን ሐዋርያት አንድ ባንድ ባረከቻቸው። እነርሱም እጅግ በጣም ደስ አላቸው። ከዚያም የተከበረ አምላካችን መድኃኔዓለም ኢየሱስ ክርስቶስ በከበረ በራሱ ሥጋና ደም ላይ ሰራኢ ካህን ሆነ። ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስም አዘጋጀ። ቅዱስ ዮሐንስ ወልደ ነጎድጓድም በመፍራት ቁሙ አለ። ሁሉም ሐዋርያት በመሠዊያው ዙሪያ ቆሙ። በሰማይ በመሠዊያው ዙሪያ ቆሙ። በዚያም ጊዜ ከቶ እንደ እርሱ ሆኖ የማያውቅ ታላቅ ደስታ ተደረገ ሆነ። ክብር ይግባውና ጌታችንም የቅዳሴውን ሥርዓት በፈጸመ ጊዜ ቅዱስ ሥጋውና ክቡር ደሙን ለሁሉም አቀበላቸው። ከዚያም እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም በቅዱስ ኪሩቤልና በቅዱስ ሱራፌል ሰረገላ ላይ ተቀምጣ በምታርግ ሰዓት የክብር ባለቤት ጌታችን መድኃኔዓለም ኢየሱስ ክርስቶስ እናቱ ቅድስት ድንግል ማርያምን እንደዚህ አላት። የሰው ልጆች ሁሉ ይጠቀሙበትና ይድኑበት ዘንድ በዚህች በነሐሴ 16 ቀን የሆነ የዕርገትሽን የትንሣኤሽን መታሰቢያ በዓለም ሁሉ እየዞሩ ይሰብኩ ዘንድ ልጆችሽን ሐዋርያትን እዘዣቸው አላት። እርሷም ከሐዋርያቱ ጋር ተነጋግራ ከጨረሰች በኋላ ቢሰጥ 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 የማያልቅበት መድኃኔ ዓለም ኢየሱስ ክርስቶስ በዚህች ቀን ለእናታችን ለቅድስተ ቅዱሳን ለቅድስት ድንግል ማርያም እንደዚህ ብሎ ቃል ኪዳን ገባላት። በዚህች በትንሣኤሽ መታሰቢያ ቀን በቤተ ክርስቲያንሽ ተሰብስቦ በዓልሽን ያከበረውን መታሰቢያሽን ያደረገውን ሁሉ በንጽሕና ተጠብቆ ቅዱስ ሥጋውና ክቡር ደሙን በዚህ ቀን የተቀበለውን የቆረበውን ሁሉ ኃጢአቱን እደመስስለታለሁ አላት። አዎ፣ በዚህች በከበረች ቀን መታሰቢያሽን የሚያደርግ ሁሉ የእሳትን ባህር የእሳትን ስቃይ ፈጽሞ አያያትም። አዎ፣ በዚህች በዕርገትሽም በትንሣኤሽም መታሰቢያ ቀን በሆነች ነሐሴ 16 ቀን ለድሆች የራራ ለድሆች በስምሽ የመጸወተ ሰው ቢኖር ፍጹም የሆነች ቸርነቴ ትገናኘዋለች፣ ስቃይና መከራንም ፈጽሞ አያይም አላት። ስለዚህ የተወደዳችሁ ክርስቲያኖች ወዳጆች ሆይ እኛስ ምን እንጠብቃለን? በፍጹም ደስታ ደስ ተሰኝተን በዓሏን ለማክበር እንዘጋጅ። አዎ፣ በፍጹም ደስታ ደስ ተሰኝተን መታሰቢያዋንም ልናደርግ ይገባናል። ለድሆችም ልንራራ ይገባናል። እርሷ፣ አዎ እርሷ ሁልጊዜም ቢሆን ስለ እኛ ወደ ተወደደ ልጇ ትማልዳለችና። መድኃኔዓለም ኢየሱስ ክርስቶስ ከእናቱ ከእናታችን ከቅድስተ ቅዱሳን ከቅድስት ድንግል ማርያም ወላዲተ አምላክ እመብርሃን የትንሣኤ የዕርገትና የፍልሰት በዓሏ በረከት ያሳትፈን፣ አይለየን። አሜን። ይቆየን።